እኮ ደህና ሱሪ እኮ ነው። ምን ለምንድን ነው የምትቀጂው?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንደምን አላችሁልኝ? እላለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ዛሬ እንግዲህ እንደምታዩኝ ያው ብቅ ብያለሁ ማለት ነው ወደ እናንተ ብድሬን ለመመለስ ነው የመጣሁት። ዘይኑሻን ላስለቅሰው እኔን በጣም አበሳጭቶኝ አናዶኝ ስለነበረ እኔም ደግሞ በምትኩ ብድሬን ልመልስ ላበሳጨው ላስለቅሰው ነው የመጣሁት ማለት ነው። ምን ትሉኛላችሁ? በሀሳብ ትስማማላችሁ ወይስ አትስማሙም? እንግዲህ ያው እኔን like፣ share፣ subscribe እያደረጋችሁ አበረታቱኝ ቤተሰቦች። ዛሬ የመጣሁት እንግዲህ ልበቀል ያሰብኩበት ቤተሰቦች ላሳያችሁ። ውዱ ባሌን ይህን ልብስ ይሄ በጣም ነው የሚፈልገው። እኔ ደግሞ ይሄንን በመቀስ ቆረጥረጥ ዘንጠልጥል አድርጌ ዛሬ ምሳ ሲመጣ እሱን አበሳጭቼ አቃጥዬ ነው በቃ ብድሬ መመለስ አለብኝ ብዬ በጣም ተበሳጭቼ ነው የመጣሁት። እሱንም ደግሞ ታዩኛላችሁ። አሁን በቃ በጣም ነው ማበሳጨው ማለት ነው። እናንተ ምን ትሉኛላችሁ? ትገድፉኛላችሁ ብዬ እናንተም ተስፋ አደርጋለሁ። ብድሩን የማይመልስ ልጅ አይወለድ አይደለም የሚባለው። እኔ ደግሞ በቃ መመለስ አለብኝ በሚለው ነው የመጣሁት እና ቤተሰቦችዬ እኔ ያው በዚህ መንገድ ልበቀለው ነው። ውድ ባሌ ምሳ ሊበላ እሱ ቅጭ ቆያለ ሲመጣ እኔ ደግሞ አቀባበል በዚህ አረግለታለሁ ማለት ነው። እና ያው እንግዲህ ደግሜ ደጋግሜ እሱም ሌላ prank ሳይሰራኝ እኔ ደግሞ አከታትዬ አከታትዬ ነው ብዙ prank የምሰራው ቤተሰቦች። እስከ ዛሬ ሲያበሳጭኝ ታስታውሱ ከሆነ ገጠር ወንዝ ውሃ ነክሮ የነበረ እሱንም አልረሳሁለትም። አንድ ቀን እበቀለዋለሁ ብዬ እያሰብኩ ነበር። ግን ባይገርማቸው እሱ እኔ እንጃ ውስጤን ቀድሞ እያወቀ ይሁን አላውቅም፣ ቀድሞ ነው ቶሎ እኔ በቃ እሰራለሁ እያልኩ ሳስብ እሱ ቀድሞ ደግሞ ድጋሚ prank አድርጎ የማያበሳጨኝ ማለት ነው። እኔ እንግዲህ ዛሬ ድጋሚ prank ሳያደርገኝ በዚህ መልኩ ወደ እናንተ መጥቻለሁ። ቤተሰቦች አበረታቱኝ፣ like፣ share፣ subscribe አድርጉኝ እላለሁ። እንግዲህ ስራዬን ልጀምር ነው ቤተሰቦች ተከታተሉ። እና ቤተሰቦች እንግዲህ ስራዬን ጀምሬያለሁ ማለት ነው። እሱም ገና አልመጣም፣ እኔም እየጠበኩት ነው። እዛ ላይ ቦታው አልተመቸኝም ነው በደንብ አላሳየኋችሁም ልብሱን። እንግዲህ እንደምትመለከቱት ያው ይሄን ይመስላል ልብሱ። እዩት እንግዲህ ምንም አልሆነም። የሚገርም ልብስ ነው፣ የሚፈልገው ልብስ ነው። እኔ ደግሞ ይሄንን ብጥስጥስ አድርጌ በቃ አንጀቱ ቁርጥጥ ውስጡን ክስል ነው የማደርገው ቤተሰቦች። እንግዲህ ያው ስራዬን ልጀምር ነው። እየሰራሁ ልጠብቀው። ልክ ውጭ ላይ ነው ሆንኩት፣ በሩ ላይ እየሰራሁ ሲያገኘኝ ያው ብስጭት ቅጥል እርር እንደሚል አልጠራጠርም። እስከሚመጣ እንጠብቀው፣ ተከታተሉ። እንግዲህ ቤተሰቦች ስራዬን ጀምሬያለሁ። ልብሱም ትንሽ አስቸጋሪ ነው፣ አዲስ ስለሆነ ለመቀደድ ትንሽ ከበድ ያለ ይመስለኛል። ያው እንግዲህ ተመልከቱ። ትንሽ በጣም አስቸጋሪ ነው ቤተሰቦች፣ በቀላል የሚቀደድ አይደለም። ገና ይህች ብቻ ትንሽ እኔ የሚከብደኝ ነው የሚመስለኝ። በእጅ እንግዲህ እንደዚህ እያደረኩ ካልቆራረጥኩት እሱ የሚቀደድ አይደለም። እንደዚህ በእጅ ይታገላል እንጂ ማለት ነው። እንዲህ እያደረግን እያረፍን እናንተ ጋር እየተጨዋወትኩኝ እንግዲህ ልጠብቀው ማለት ነው። ደግሞ ዛሬ እኮ ባይገርማችሁ ዘገየ። እስከ ዛሬ እኮ ቆይቶ አያውቅም። የዚህን ሰዓት ድረስ ቆይቶ አያውቅም ነበረ። ዛሬ ግን ያው ዘግይቷል፣ እየመጣ አይደለም። እኔም እየጠበቅኩ ነው ተስፋ ባለመቁረጥ። ድንገት ግን ጭቅጭቅ ሳላደርግለት እንዳይደርስብኝ ፎሩ ቤተሰቦች። ያው ይሄን ቀድጃለሁ፣ ያው እንደምታዩት ማለት ነው። ደግሞ ቤተሰቦች በደንብ በደንብ ትንሳልለው ነው ያው እየመጣ ያለው እንግዲህ በመቀሱ አልሆን ቢል በእጄ ስንጥቅጥቅ አድርጌ ነው የምጠብቀው።
ምን እያደረግሽ ነው?
ያው እያስተካከልኩ ነው፣ እያስተካከልኩ ነው።
ያምሻል እንዴ?
ምን ነው እንዴ? ያው በደንብ
ምንም ተስተካክዩ። የጎዳና ሱሪ እኮ ነው። ለምንድን ነው የምትቀጂው? የምን ካሜራ ነው ያልሽው ደግሞ?
እንዴ እኔ ታውቃለህ እንግዲህ።
ኧረ ኧረ ወላሂ አንቺ አይደብርሽም እንዴ? በፈጣሪ ጤነኛ ነሽ?
እኔ ጤነኛ ነኝ። አዎ ቁጭ በይ፣ ወንበሩን ለቀቅ።
ለምን ቁጭ ብሎ ወደዛ ልጅ እንጂ
እንዴ ቁጭ በል። እኔ እኮ ይሄን ምን ችግር አለው? ላስተካክልልህ ብዬ እኮ ነው።
ምን የሚያስተካክልሽ?
ያው እንደዚህ ሲሆን አንዳንዴ ለምን ፈልገዋለሁ እንዴ?
ለምን ፈልገሽ ነው? ንጹህ ሱሪ እኮ ነው። አውቀሽዋል ግን ደህነኛ መሆኑን እንደምለብሰው ምን እያደረግሽ ነው? ታውቆሻል ግን?
አዎ ታውቆኛል።
አዩ እስኪ ሱሪ ማለት ለምንድን ነው የምትቀጂው? ምክንያቱ ምንድን ነው?
ያው እንግዲህ አንዳንዴ እንደዚህ አጋጥሞ አያውቅም። እኔ ያው እንግዲህ አንዳንዴ
ካሜራው ምንድን ነው ደግሞ እዛ
ያው እኔ ለአንተ ቆንጆ አድርጌ ላሰራልህ ብዬ ያው ለቤተሰቦች ጋር ተነጋግረን አይደል?
ለምን ቀደርሽው እኮ ነው።
ለቤተሰቦች ሰዓቱ አይደለም
ሱሪ የሚቀደድበት ሰዓት ነው። አራት ቀን
ሰዓቱ አይደለም እንዴ? ምን ሰዓት ነበር የሚቀደደው?
ሰዓቱ ነው አይደለም ሳይሆን አሁን ወቅቱ ሱሪ የሚቀደድበት ሰዓት ነው እንዴ ነው
ማለት እያልከኝ ያለው ኑሮ ውድነት አለ።
ኑሮ ውድነት አለ። ዳቦ መብሊያ ታጥቶ ሰው ዳቦ መብሊያ ታጥቶ እንዴ እንደዚህ ታደርጊያለሽ? አሁን ይሄ እንደው በአላህ ለምንድን ነው የቀደድሽው?
ያው አንዳንድ አጋጣሚ አቅም እንደዚህ ስራ ስትፈታ ቅደድ ቅደድ የሚል part እንደዚህ አሁን እራሱ እኮ አልተዋጣልኝም። ቆይ ይሄን በደንብ ልቅደድ።
ምንድን ነው አሁን ይሄ? በእናትሽ እንደዚህ ታደርጊያለሽ እንዴ? ተይው፣ አይደለም እኔ መልበሴ ቢቀር ለሚስኪን ምናምን ሲሰጥ የለ እንዴ? ለሚስኪን አይሆንም እንዴ?
እንግዲህ ያው እንደዚህ ያጋጥማል አንዳንዴ። ያው እንደዚህ አድርጌ
ምንድን ነው እንደዚህ ያደረግሽው? አሁን ይሄ ምንድን ነው? ቪዲዮውን ለመስራት ነው ይሄን የቀደድሽው? ቪዲዮ መስሪያ idea አጥተሽ ነው ይሄን የቀደድሽው?
አንተን ለማናደድ ብዬ
አይደለም። እኔ ማናደጃ ሌላ idea አጥተሽ ነው አሁን ይሄን እንደዚህ ያደረግሽው? ደህናውን ሱሪ።
ኧረ አላጣሁም፣ ያለ ሌላ ጊዜ ይቀመጥ ብዬ ነው ቆጥቤ።
አንቺ ግን በቃ ጤና እየራቀሽ ነው ማለት ነው። ጤና እየራቀሽ ነው በቃ።
ቅድሚያ ያው እንግዲህ በዚህ አይሻልም መጀመሪያ ማለት ነው።
ጤና እየራቀሽ ነው።
በዚህ ልበቀለውና ከዛ ቀስ እያልኩ አይዞህ ቅድሚያ ከዚህ ከዛ እያልን ወደፊት እንሰራለን ብዬ ነው እንግዲህ።
ፀሐዩ ደግሞ ላበቴ እንዳለ እንትን ብሎኛል። አሁን ወደዛ
ውድ ባሌ አትናደድ። ያው እንደጠበኩት አላለቀስክልኝም።
እኔ ምን አገባኝ? ከየትም ብለሽ ትገዣለሽ።
ማለት እኔ ከየትም ብለሽ ስትል ትንሽ አይከብድም?
ከየትም ብለሽ ትገዣለሽ። እንደዚህ ያደርግሽ አሁን ደህናውን ሱሪ እዩልኝ በኋላ ደህና ሱሪ ምንም ምንም አልሆነም።
እኔ ግን እንደዚህ ይዋጣልኛል ብዬ አላሰብኩም። ታውቃላችሁ፣ በመቀሱ እምቢ ብሎኝ ስታገል ነበር።
ወላሂ በጣም ችግር አለብሽ።
ከዛ በመጨረሻ በእጄ ብዬ ያው በመቀሱም ብዬ ታግዬ ቀርቼዋለሁ። እሱም ያው በደንብ እንደጠበኩት አይደለም ማለት ነው።
አሁን አትቀልጂ። ትገዣታለሽ። እኔ ምን አገባኝ? ለእኔ ባለብሰው ለምስኪን ይሰጣል አይደል? አንቺ የማገናዘብ አትችይም እንዴ?
እችላለሁ ግን ያው
ይሄ እኮ ምንም prank አይደለ ምን አይደለ። አሁን ይሄ ያደረግሽው ምንድን ነው? በአላህ ንገሪያቸው እስኪ። አሁን prank አይደለ? ፊት ለፊት ካሜራ አስቀምጠሻል። እኔ ስመጣ ድቅና አድርገሽ የቀረሽ prank ነው ምንድን ነው? አሁን ይሄ የቀደድሽው ንገሪኝ እስኪ።
No prank አይደለም ማለት prank ሆነም አልሆነም እኔ አንተን በንዴት መበቀሌ ነው ዋናው ነገር።
በንዴት መበቀል ታዲያ በዚህ ነው እንዴ? በሱሪ ደህና ሱሪ መቅደድ ነው እንዴ? ከፈለግሽ እንደኔ idea አውጥተሽ prank መስራት ነው።
ኧረ እባክህ።
ይሄ ሱሪ መቅደድ ምናምን አይደለም። ደግሞ አሁን አገባኝ ትገዣታለሽ።
አልገዛም።
ለአንቺ ብር መግዣ ሲዘጋጅ ያንቺን ብር እኔ እገዛበታለሁ።
ኧረ እባክህ እኔማ በዚህ አልስማማም መቼም ቢሆን።
የሚያስማማ ነገር እና ይሄንን ትቀጃለሽ እንዴ? ችግር አለብሽ በቃ ወላሂ። ወይ ወስደሽ አሰፍተሽ ለምስኪን ትሰጪዋለሽ።
አላሰፋም። እኔ ምን ብዬ ነው የማሰፋው? እኔ እሱን ይዤ አልሄድም።
እንዴት ነው ይዘሽ የማትሄጂው? ንገሪያቸው እስኪ።
ምን ብዬ ነው የምነግራቸው? እኔ አንተን ለማናደድ ነበር፣ አንተን አበሳጭቻለሁ። ከዚህ በኋላ ቢፈልግ መውደቅ ቢፈልግ ደግሞ እንደፈለኩ ታደርገዋለህ ማለት ነው አንተ።
ያለነው እኮ ሱሪ ተቀዶ የሚጣልበት ሀገር አይደለም። እንዲሁም ደግሞ ሱሪ ዝም ብሎ ብድግ አድርጎ የሚቀደድበት ሀገር አይደለም ያለነው አይደል እንዴ? እኔ ባለብሰው ስንት መልበስ የሚፈልግ አለ ነው የምልሽ። እኔ ደግሞ ንጹህ ሱሪ ነው አሁን ምን ልሁን ብለሽ ነው የቀደድሽው? በፈጠረሽ እንደው በአላህ ንገሪኝ እስኪ ይሄን የመሰለ ሱሪ።
እንግዲህ
በቃ prank ኳ አልሳካልሽ ሲል በዚህ ልታበሳጭ ነው።
ኧረ እባክህ ምን ማለት ነው አልሳካልሽም አለ ማለት?
በቃ አሁን ይሄ አገልግሎት አይሰጥም።
አይሰጥም። እንዳይሰጥ አይደል እኔስ እንደዚህ ያደረኩት።
ሰው ምሳ ሲመጣ ምሳ ናግባ ታጥበህ ይባላል። አንቺ ወላሂ በቃ እያበድሽ ነው እንጂ ወደዛ ትንሽ እያበድሽ ነው።
እኔማ አላበድኩም። አላበድኩም።
ደክሞኛል በእናትሽ። አሁን ወደዛ ይሄንን አንቺልኝና ወደዛ እኔ እንትን አትበኝ፣ ወላሂ አታናጂኝ። እንደዚህ አድርገሽ ቀደሽዋል። እኔ ሞሉ ያድርግ ስትፈልጊ
ችግር የለውም።
ትገዣለሽ። ቪዲዮ ሰርተሽ ሸቅለሽ ትገዣለሽ።
የኔ ባሌ ነው ውድ ባሌ እገዛልሃለሁ። እንደውም ነገ።
ነገ አሁን ወደዛ በሽ እኔ ጋር አታድርጊው ግን።
እንዴ እሺ በቃ መሬትም እንዳላደርገው ታውቃለህ። ግን መጀመሪያ በዚህ ማናደድ ነው የፈለኩት ታውቃለህ። አበደች ስትፈልግ፣ አበደች ስትፈልግ ምናምን።
አብደሻል።
አላበድኩም። እኔማ ጠይቀኛለህ።
አብደሻል። አሁን በአላህ እንደው በዚህ ሰዓት አሁን ሱሪ የሚቀደድበት ሰዓት ነው።
አንተ ነህ እኮ ቀጥለህ የቀደድከው። እኔ እንደዚህ አልጎዳሁም።
አገልግሎት የለውም እኮ ቀደሽዋል እኮ ይሄ።
ቢሆንም ዝሮ እኔ ቪዲዮ አላጣሁም።
ይዩልሽ
ቪዲዮዬን እቀጥላለሁ፣ መበቀሌንም እቀጥላለሁ። እስከ ዛሬው ተጠራቅሞ መቀጠል አይቀርም። ቤተሰቦች ያው
ጀግና ማለት እንደኔ prank መስራት፣ አሪፍ ነገር መስራት ነው። ዝም ብለሽ ይሄ ሱሪ መቅደድ ይሄ ኢኮኖሚ ማቃወስ ይባላል።
ኧረ እባክህ የሆነ በሰዓቱ ላይ አልተረዳሁም።
ሌላውንም እንትን እንዳትይብኝ ሸክፌ ሱቅ ወስዳለሁ እንጂ።
ሻንጣና ሱቅ ልትወስድ
ይኸው ነው የቀረኝ። አሁን በቃ እንደዛ ባደርግ ይሻለኛል። ታስብሽ አሁን ሌላውንም እንትን ትያለሽ ማለት የሚሰራና የማይሰራው አሁን ለይተሽ ማወቅ አልቻልሽም።
ኧረ እባክህ ምን ለማለት ፈልገህ ነው?
አልኩሽ እንደዚህ አሁን ምሳ ርቦኛል።
ምሳ የለም አልኩህ እኮ አልሰማህም?
ውሃም አምጪልኝ።
ውሃም የለም።
ልታጠብና ውዱእ የማደርግበት።
ውሃም የለም ምሳም የለም።
ትቀልጂ ወላሂ ውሃ አምጪልኝ።
እኔ ዛሬ ምንም ምሳ አልሰራሁም።
ምሳ አልሰራሽ?
አዎ።
ልሂድ ወላሂ ልሂድ ወላሂ።
ሂድ። ለምን?
ምሳ የለም?
የለም።
እስኪ ወላሂ።
የለም።
ልሂድ?
ሂድ። አውቄ ነው ምሳ ሳልሰራማ።
ታዲያ ያለሽ እንዴ የዚህኛው ሳያንስሽ ደግሞ ምሳ ከሌለ ሂዳለሁ።
ያው ቤተሰቦች እንግዲህ የነበረው ቆይታ ይሄን ይመስል ነበር። ውድ ባሌም ያው ተበሳጭቶ ደክሞት መጥቶ ምሳ ያው ቀርቦ ምናምን አግባ እበላለሁ ሲል አቀባበሉ የሆነው ነበረ። እንግዲህ ያው
እሺ።
ያው ይሄን ይመስላል። ከዚህ በኋላ ስራችንን እንቀጥላለን።
ጨረሽና አሁን ታጥቤ ምሳ በቃ ቀደሽ ጨርሰሻል፣ ተሳክቶልሻል። እሺ በቃ።
እሺ እንደተሳካ
ተናድጃለሁ። በቃ ተናድጃለሁ።
በጣም መዳደስ ያስታውቅብህ ነበር እኮ። እና ቤተሰቦች እንግዲህ የነበረን ቆይታ ይህን ይመስል ነበረ። ያው ከኔም ከእናንተ ጋር በመሆን ከዚህም በኋላ ያው ብዙ ነገሮችን ለመስራት አስቤያለሁኝ። ያው እሱን ለመበቀል ማለት ነው። ስራዬን እቀጥላለሁኝ። ቀጣይ እስከምንገናኝ እወዳችኋለሁ።
አጥፊ ወደዛ።